ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አንድ ሰበር ዜና አለን። ከኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሊት መጀመር ጋር በተያያዘ በካይሮ ከፍተኛ የፖለቲካ ትኩሳት ተነስቷል። ኢትዮጵያ በግልጽ ሁለተኛውን ዙር የህዳሴውን ግድብ የውሃ ሙሊት ጀምሬያለሁ እወቁት በማለት ግልጽ ደብዳቤ ለግብጽ መንግስት የላከች ሲሆን፣ ሱዳን በመጨረሻው ሰዓት ግብጽን ከድታለች። እኔ የግድብ ሁለተኛ ዙር የውሃ ሙሊት ከተካሄደ ጉዳት ሊደርስብኝ ይችላል በሚል የራሴን ዝግጅት ሳደርግ ከርሜያለሁ፣ በመሆኑም ብዙም አያሳስበኝም ያለችው ሱዳን ግብጾችን ኩም አድርጋለች። ኢትዮጵያ በአንጻሩ ቆፍጠንና ኮስተር ባሉ ቃላቶች የተከሸነውን የውሃ ሙሊት የመጀመር ደብዳቤ ለግብጽ እንካችሁ ብላ ልካለች። ሁኔታው አስደንጋጭ የሆነባት ግብጽ በአሁኑ ሰዓት ከካይሮ እስከ ኒውዮርክ ሩጫ ላይ ናት። ምን መደረግ ምንስ መሆን አለበት የሚለው ጉዳይ የግብጽ ፖለቲከኞችን፣ ዲፕሎማቶችና ሌሎች የአገሪቱ ከፍተኛ አመራሮች በብዙ እያወያየ ነው። ሁለተኛው ዙር የውሃ ሙሊት ያለምንም ስምምነት የሚካሄድ ከሆነ ቀጠናው በጦርነት ይታመሳል ሲሉ የነበሩት የግብፁ ፕሬዝደንት አብዱልፈታህ አልሲሲ እስካሁን ድረስ አንዳች ቃል አልተነፈሱም። ግብጾች ዓመቱን ሙሉ ከኒውዮርክ እስከ ጅቡቲ፣ ከፓሪስ እስከ ብራሰልስ እግራቸው እስኪቀጥን የዞሩበት የዲፕሎማሲ የሁለተኛው ዙር የህዳሴው ግድብ የውሃ ሙሊት አንድ ጋት ወደ ኋላ መጎተት አልቻለም። እናም ይህ የሙሊት ደብዳቤ ለግብጾች ከባድ መርዶ ሆኗል። በአሁኑ ሰዓት ካይሮ በተለያዩ ስብሰባዎች የተወጠረች መሆኑ ታውቋል። የተባበሩት መንግስታት የጸጥታው ምክር ቤት ከነገ ወዲያ ማለትም በዕለተ ሐሙስ በኢትዮጵያ የህዳሴው ግድብ ዙሪያ ለስብሰባ ይቀመጣል። ግብጽ የኢትዮጵያን ግድብ መሙላት ጀምሬያለሁ ዜና ተቀባይነት የለውም በማለት ምላሽ ሰጥታበታለች። ተቀባይነት የለውም ማለት በራሱ ምን ማለት ነው የሚለው ጉዳይ ግን ግልጽ አይደለም። ኢትዮጵያ ባለፈው ዓመት 5.3 ቢሊዮን ሜትር ኩቢክ ውሃ የያዘች መሆኑ የሚታወስ ሲሆን፣ በዚህ ዓመት ለመያዝ ያሰበችው የውሃ መጠን ካለፈው ዓመት የውሃ መጠን ሲተያይ ወደ 3 እጥፍ የሚጠጋ ነው። ይህ ከፍተኛ የውሃ መጠን ግብጽና ሱዳን የውሃ ድርሻ መጠናችንን ይጎዳብናል በማለት ነው ሽንጣቸውን ገትረው ሲከራከሩ የቆዩት። ምክር ቤቱ በግድቡ ዙሪያ ለስብሰባ የሚቀመጠው በሱዳንና በግብጽ ጥያቄ መሆኑ ታውቋል። ኢትዮጵያ በዚህ ወቅት ቅድመ የምክር ቤቱ ስብሰባ የማሳወቅ ጉዳይ ግብጾችን በእጅጉ ግራ አጋብቷቸዋል። ዘገባውን ያሰራጨው ይኸው ዴይሊ ኒውስ ኢጂፕት እንዳመላከተው ከሆነ የውጭ ጉዳይ ሚኒስቴሩ ስብሰባው ከሚጀመርበት ከዕለተ ሐሙስ ቀደም ብለው 4ና 5 ቀናት ቀደም ብለው ወደዚያ ያመሩት ከፍተኛ የሆነ የቅድመ ስብሰባ የማግባባት ዲፕሎማሲን ለመስራት መሆኑ ታውቋል። የግብጽ የውጭ ጉዳይ ቃል አቀባይ አህመድ ሐፌዝ እንደገለጹት ከሆነ ሽኩሪ በዚህ የኒውዮርክ ቆይታቸው ከተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ተወካዮች ጋር አስቀድመው ውይይቶች ያካሂዳሉ። የመንግስታቱ ድርጅት የጸጥታው ምክር ቤት ከህዳሴው ግድብ ጭቅጭቅ ጋር በተያያዘ ብዙም አቋም የሚይዝበት ጉዳይ እንደማይኖር ከወዲሁ ፍንጭ ተሰጥቷል። የስብሰባው አጀንዳ በምክር ቤቱ መያዙን ተከትሎ ውይይቱ በምን መልኩ ሊካሄድ ይችላል የሚለውን ጉዳይ በተመለከተ ጋዜጠኞች በጥብቅ ሲያነፈንፉ ቆይተዋል። በስተመጨረሻም በተባበሩት መንግስታት የፈረንሳይ አምባሳደር ኒኮላስ ዴሪቬሪ ምክር ቤቱ በሚያደርገው ስብሰባ በግድቡ ዙሪያ አንዳች አይነት አቋም እንደማይዝ ቁልጭ አድርገው አስቀምጠውታል። አምባሳደሩ ከስብሰባው ጋር በተያያዘ ይህንኑ ፍንጭ የሰጡበት ባለፈው ቅዳሜ ሲሆን፣ በሁኔታው ክፉኛ ንዴት የገባቸው የግብጽ ባለስልጣናት በፍጥነት ልዑካን ቡድን አዋቅረው ወደ ኒውዮርክ ልከዋል። ይኸው በውጭ ጉዳይ ሚኒስትሩ ሳሚ ሽኩሪ የሚመራው ልዑካን ቡድን የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ምንም አይነት ውጤት እንደማይኖረው ካረጋገጠ በኋላ የቅድመ ስብሰባ የማግባባት ስራን ለመስራት ነው ሲንደረደር ኒውዮርክ የገባው። ግብጾች ጉዳዩ ወደ ተባበሩት መንግስታት የጸጥታው ምክር ቤት እንዲያመራ ብዙ ጥረዋል፣ ደክመዋልም። ይህም ጥረታቸው ፍሬ እንዲያፈራ በግላቸው ጥረት ከማድረግ ባለፈ በአረብ ሊግ በኩልም አቋም አስይዘው ምክር ቤቱን እስከ መጠየቅም ደርሰው እንደነበርም የሚታወስ ነው። ነገር ግን የመንግስታቱ ድርጅት የጸጥታው ምክር ቤት በምን መልኩ የህዳሴውን ግድብ ሊመለከተው እንደሚችል ፍንጭ የሰጡት በድርጅቱ የፈረንሳይ አምባሳደር ሆነው እያገለገሉ ያሉት አምባሳደር ኒኮላስ ዴሪቬሪ እንዲህ ነበር ያሉት። የስብሰባው አጀንዳ ተይዟል። በዕለቱ በተያዘው አጀንዳ መሰረት ሶስቱ ሀገራት አለን የሚሉትን ሀሳብ እንዲያቀርቡ ወደ መድረኩ እንጋብዛቸዋለን። በዚህም ሶስቱ ሀገራት በሚሰጣቸው ጊዜ ጉዳዮቻቸውን ለምክር ቤቱ አባላት አንድ በአንድ ያቀርባሉ። ከዚያ በኋላ ምክር ቤቱ ሊያደርግ የሚችለው አንድና አንድ ነገር ብቻ ነው። ይኸውም ሂዱና ተደራድራችሁ ችግራችሁንም በጠረጴዛ ዙሪያ ቁጭ ብላችሁ ፍቱ ነው የምንላችሁ ሲሉ ነበር አምባሳደሩ የተናገሩት። እንዲያውም በእርሳቸው በእንግሊዝኛው አፍ "We can open the door" Invite the three countries at the table, bring them to express their concerns, encourage them to get back to the negotiation and find the solution ሲሉ ነበር ቁልጭና ፍርጥርጥ አድርገው የተናገሩት። አበቃ፣ ጨዋታው እዚህ ጋር አብቅቷል። ኢትዮጵያ ግድቧን መሙላት ጀምራለች። ብዙ ሲፎከርበት የነበረው የመንግስታቱ የጸጥታው ድርጅት ምክር ቤትም ቢሆን በቃ ብዙ መጓተት አያስፈልግም፣ ጣጣችሁን እዚያው በድርድር ፍቱ የሚል መሆኑን ገና ከወዲሁ በቅድመ ስብሰባው በግልጽ ፍንጭ ሰጥቷል። ግብጾች አሁን ደንግጠዋል። ነገሮች ካሰቡት በላይ ፈጥኖባቸዋል። ያሰቡት ሁሉ ከድቷቸዋል። በኢትዮጵያ ላይ የማግለልና የማዕቀብ ዱላ ያሳርፍልናል ብለው ከዚህ ቀደም የጠሩት የአረብ ሊግ ስብሰባ ጉዳዩን የተባበሩት መንግስታት የጸጥታው ምክር ቤት ይመልከተው በማለት የ refer ደብዳቤ ጽፎ ነበር። ከነገሩ ጾም ይደሩ ብሎ ስብሰባውን በአንድ አፍ የቋጨው። Refer የተጻፈለት የመንግስታቱ ድርጅት ደግሞ እኔ ብዙም አያገባኝም፣ ይልቅ ቁጭ ብላችሁ ተነጋገሩ የሚል መሆኑ ከወዲሁ ፍንጭ ሰጥቷል። በእርግጥም ግድቡ እየሞላ ነው። ግብጽ በመጨረሻው ሰዓት ድርድሩም ሳይሳካላት ወታደራዊ ማስፈራራቱም ውሃ ሳይቋጥርላት ከሁሉም ያጣ ሆናለች። አሁን ግብጽ ያላት አማራጭ በሚቀጥለው ዓመት ለሚካሄደው ሶስተኛው ዙር የውሃ ሙሌት መከራከር ብቻ ነው። ለጊዜው ለግብጽ አልተሳካም። የመጀመሪያው ዙር የግድቡ የውሃ ሙሌት መካሄድ የለበትም ብላ ያዙኝ ልቀቁኝ ስትል አልሆነም፣ ተሞላ። በዚያ ተስፋ ሳትቆርጥ በሁለተኛው ዙር የውሃ ሙሌት ጉዳይ ስትከራከር ከረመች። አሁንም አልተሳካም። አሁን በቀጣይ ያላት እድል እንደተለመደው በተመሳሳይ ፕሮግራም ለሶስተኛው ዙር የውሃ ሙሌት ድርድር በአዲስ መልኩ ፋይል ከፍታ መከራከር ነው። እሱም ቢሆን ጊዜው ሲደርስ ሶስተኛው ዙር የውሃ ሙሌት መከናወኑ አይቀሬ ነው። በመሆኑም ከዚህ በኋላ የግብጽ ክርክር የሚሆነው የሞኝ ክርክር ነው ማለት ነው። አሁን ሁሉም ነገር አክትሟል። የግብጽ የዲፕሎማሲና የማስፈራራት ጨዋታ ጅብ ከሄደ ሆኗል። ኢትዮጵያ በስራ ላይ መሆኗን በሚገባ አሳይታለች። የግብጽ አጋር የሆነችው ሱዳን በራሷ የፖለቲካ ውጥረት ውስጥ በመሆኗ በመጨረሻው ሰዓት ማፈግፈግን መርጣለች። ሱዳን ኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጀመሯን ተከትሎ በመጨረሻው ሰዓት በመስኖ ሚኒስትሯ ያሲር አባስ በኩል ግብፅን ያስደነገጠ መግለጫን ሰጥታለች። ይኸውም መግለጫ እንዲህ የሚል ነው። ሮይዘር በተባለው ግድባችን ውስጥ በቂ ውሃ የያዝን በመሆኑና የራሳችንን ቅድመ ዝግጅት ስናደርግ የቆየን በመሆኑ ሙሊቱ አያሳስበንም የሚል ነበር። ግብጾች በዚህ የመጨረሻ የሱዳን አቋም ደንግጠዋል። በአሁኑ ሰዓት በውስጥ የፖለቲካ ውጥረት ውስጥ ናት። ሀገሬው በኑሮ ውድነት መንግስት ላይ እያመጸ ነው። በዚህም ሱዳን የሀገር ውስጡን ህመም ማስታመሙን የመረጠች ይመስላል። ሱዳን ከህዳሴው ግድብ ጋር በቅርቡ ለአፍሪካ ሀገራት ተማጽኖ ልካለች። የህዳሴው ግድብ የሶስትዮሽ ድርድር በኮንጎ ኪንሻሳ ተካሂዶ ያለ ስኬት ከተጠናቀቀ በኋላ ኢትዮጵያ ያለ ስምምነት ግድቧን በራሷ ለመሙላት እየተዘጋጀች ነው በማለት ነበር ሱዳን ለአፍሪካ ሀገራት የተማጽኖ ድምጿን ያሰማችው። በዚህ ዙሪያ ተቀማጭነታቸውን ካርቱም የሆኑት የአፍሪካ ሀገራት አምባሳደሮች ያነጋገሩት የሱዳን የውጭ ጉዳይ ሚኒስትር ማርያም አልማሃዲና የሀገሪቱ የመስኖ ሚኒስትር ሀገራቱ ኢትዮጵያ ከታችኞቹ ተፋሰስ ሀገራት ጋር አስገዳጅ የሆነ ስምምነት ውል ሳትፈራረም ግድቡን መሙላት አይገባትም በሚል ሱዳን የያዘችውን አቋም እንዲደግፉ ጥሪ አቅርበውም ነበር። ሱዳን በዚህም ሶስቱ ሀገራት ወደ አንድ አይነት መግባባት እንዲደርሱ ሀገራቱ ያልተቆጠበ ድጋፋቸውን ያሳያሉ ብላ የምታምን መሆኗን ሚኒስትሮቿ ያሳወቁበት ሁኔታ ነበር። አሁን ግን በመጨረሻው ሰዓት ሱዳን የራሷን የግል አቋም መያዟን መርጣለች። በእርግጥ ቀደም ብሎ ግብፅና ሱዳን በነበራቸው የጋራ አቋም የሁለቱ ሀገራት ዓላማ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ መክሮ ሀገሪቱ ላይ አንዳች አይነት እርምጃ እንዲወስድ ማድረግ ነበር። ሱዳን ቀደም ብላ በውጭ ጉዳይ ሚኒስትሯ አማካኝነት ምክር ቤቱ በኢትዮጵያ ላይ የኢኮኖሚ ማዕቀብን እንዲጥል እስከ መጠየቅም ደርሳ እንደነበር የሚታወስ ነው። አሁን ግን ሁሉም ነገር በኢትዮጵያ አቅጣጫ እየቆመ ነው። ነገሮች መገለጥ ጀምረዋል። በመጨረሻው ሰዓት ግብጾች ከነ አቋማቸው ብቻቸውን መቅረትና መቆም ግድ ብሏቸዋል። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።